ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ተሰምቷል። እነዚህ ሰበር መረጃ ምንድናቸው የሚለውንም ለእናንተም የሚያስዳምጣችሁ ይሆናል። በመጀመሪያ ለቃሉ ሚዲያ አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑ እንዲሁም ቤተሰብ ይሁኑ። አሁን ወደ አጫጭር መረጃዎችም እንዲሁም አለፍን። በመጀመሪያም ባልታዛር በመጨረሻ ከእስር ቤት መውጣቱ በጣም ደስተኛ ነኝ። እስኪ ጎበኘኝ መጠበቅ አልችልም፣ ምክንያቱም ቪዲዮዎቹን መመልከት በጣም አስገርሞኛል ማለቷም አንዲት የፊልም ተዋናኝ መናገሯም ተሰማም። የእሱ ቪዲዮ አካል መሆን ለእኔ ትልቅ ትርጉም ይኖረዋል። እናም እኔ ነኝ ልምድ ለማግኘት ብቻ 100 ሚሊዮን ዶላር ለመክፈል ፈቃደኛ ነኝ ስትል መናገሯም እንዲሁም ተሰማ። በመቀጠል የባልታዛር አባት ባልታዛርን መካዱ ተሰማም። የባልታዛር አባት ልጅ ይህችን ሴት ካልፈታ ባልታዛርን እክደዋለሁና የባሏን ባህሪ ለምን እንደምትመስል ሊገባኝ አልቻለም ማለቱም የባልታዛር አባት መናገሩም ተሰማም። በአፍሪካ ውስጥም በጣም ቆንጆና በጣም የተጣደፈ ሰው ነው። አባቱ የእሱን ድርጊት ለመኮረጅ ከሞከረች በኋላ ሚስቱን እንዲፈታ ማስገድደዋለሁ ማለቱም ተሰማም። እንደ አባቱ ገለጻ ኢኳቶሪያል ጊኒ ብቻ ሳይሆን መላው ዓለም ያየውን ለባለቤታቸው ግልጽ ፈተና መስጠቱም በባህላቸው ውስጥም አጸያፊም እንደሆነም የባልታዛር አባት መናገራቸውም ተሰማ። ልጄ ይችን ሴት ካልፈታ ነገር ግን መፍታትም አለበትና መጀመሪያውኑም የባሏን ባህሪ የምትመስለው ለምን እንደሆነ ሊገባኝ አልችልም። ልጄ ነገሮቹን በሷ አካል ይሁንና ልጄ ይችን ሴት መፍታት አለበትና መጀመሪያውኑም የባሏን ባህሪ የምትመስለው ለምን እንደሆነ ሊገባኝ አልቻለም። ልጄ ነገሮችን በእሷ ካላቋረጠ እክደዋለሁ፣ አፋጣኝ እርምጃም እፈልጋለሁ፣ አለበለዚያም ሕይወቴን አጠፋለሁ ማለቱም የባልታዛር አባት መናገራቸውም እንዲሁም ተሰማም። በመቀጠል ግድያው የተፈጸመበት ወጣት ደረጀ አማረ ተስፋ እንደሚባልና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ ይሄድ እንደነበርም ወደ አካባቢ አምርቶ የሟችን ቤተሰቦችን ያነጋገረ ዳንኤል ማስረዳቱም እንዲሁም ተሰማ። ክስተቱ በሚመለከተው አካል ላይ ቢቢሲ ኦሮምኛ ያነጋገራቸው ግለሰቦችም ግድያው የተፈጸመው በአካባቢው በሚንቀሳቀሱ የፋኖ ታጣቂዎችም እንደሆኑ ተሰማ። በሰሜን ሸዋ ደራ ወረዳ የኦሮሞ ነጻነት ሰራዊትም እንዲሁም የፋኖ ታጣቂዎችም የሚንቀሳቀሱ ሲሆን በተለያየ ጊዜ ከመንግስት ኃይሎች ጋር እንደሚጋጩም እንዲሁም ተሰማ። በመቀጠል ከኢትዮጵያ ተሰዳ በውጭ ሀገር የምትገኘው ጸጋ በላቸው ከሀገር ለመውጣት ያስገደዳት ከሐዋሳ ከተማ ፖሊስ የተሰጣት ማስጠንቀቂያ እንደሆነ መናገሯም ተሰማ። ጥቃት ያደረሰባት ዋና ሳጅን የኋላ መብራት ወልደ ማርያም ተሰጥቶባትም የነበረው ቅጣት መቀነሱን በመቃወም ቲክቶክ ላይ የለቀቀችው ቪዲዮ በከተማው አስተዳደር ዘንድ መልካም እንዳልታየም ለቢቢሲ መናገሯም እንዲሁም ተሰማ። የሐዋሳ ከተማ ፖሊስ በቪዲዮ መለቀቅ በኋላም የከተማውን ስም እያጠፋሽ እንደሆነም ከድርጊትሽም ተቆጠቢ የሚል ይዘት ያለው መግለጫ ማውጣቱም እንዲሁም መናገሯም ተሰማ። በመቀጠል በእርስ በርስ ጦርነትም እየታመሰች ያለችው ሱዳን ሌላ የከሸፈ አገር የመሆን ስጋት ላይ ናት ሲሉ የአንድ ዓለም አቀፍ የሬዲዮ ድርጅት መናገራቸው ለቢቢሲም ተሰማ። በአገሪቱ ያሉ የሲቪል ማህበረሰብ በታጣቂ ኃይሎችም እየፈራረሱም እንደሆነም እንዲሁም ተገለጸ። በሱዳን ውስጥም ያሉት ዋነኛ ተፋላሚ የጦር ሰራዊትና የፈጣን ደራሽ ኃይሎችም እንዲሁም በርካታ አነስተኛ ታጣቂ ቡድኖችም በሰላማዊ ነዋሪዎች ላይ መጠነ ሰፊ ዘረፋዎችን እየፈጸሙ ነው ሲሉ የኖርዌይ የስደተኞች ምክር ቤትም ኃይሎች ጃን ኤጋላንድም መናገራቸው እንዲሁም ተሰማ። በመቀጠል አንጋፋው ቦክሰኛ አይሪሽ ስለ ሚስቱ ሲናገር ለ8 ዓመታት አብረን ቆይተናልና ከደብሊን 30 ማይል ርቀት ላይ በምትገኘው አየርላንድ ውስጥም ያለ ስፍራ ተከራይተን አፓርታማ ውስጥም እንኖር ነበረ። እኔ ስራ አልሰራም፣ ምክንያቱም ሁል ጊዜን በስፖርት አሳልፋለሁ። ሁል ጊዜ ጀግና መሆን ህልሜ ነበረም እና የገንዘብ እጥረት ቢኖርም አመጋገቤን ለመንከባከብ ብዙ ጥረትም ሚስቴ ታደርጋለች። ቆንጆ የአትሌት ምግብ በሷም ልፋትም አገኛለሁ ማለቱም ተሰማም። ከጠንካራ ስልጠና ወደ ቤት ያለ ጉልበትና በብዙ ድካም ለመመለስ ሁል ጊዜ እንዲህ ያለም ደስተኛ ኑሮም እኖራለሁ። ኮኖር ማክግሪጎር ይህንን ማድረግ ይሁንና አሁን ከ50 እስከ 70 ሺህ ተመልካቾች ፊትም በሚሊዮኖችም የሚቆጠር ዶላር በመታገል አገኛለሁ። አሁን የትኛውንም መኪና፣ የትኛውንም ልብስም፣ የትኛውንም ቤት መግዛት እችላለሁ። እሷ ግን ምንም አልጠየቀችኝም፣ ግን ከዚህ ዓለም ላይ ምርጡን ይገባታል ሲልም መናገሩም ተሰማም። እሷ ሁል ጊዜ ከጎኔ ነችና ማንኛውንም ነገር ማድረግም እንደምችል ትነግረኛለችም። ወደዚህ ቦታ ደርሻለሁ፣ ለእርሷ ምስጋና አለኝ፣ ብቻዬንም አልተወችኝም ሲል መናገሩም አንድ የቦክሰኛ አንጋፋ አሪሽ መናገሩም እንዲሁም ተሰማ። ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑር። በመቀጠል በአዘርባይጃን ዋና ከተማ ባኩ በተካሄደው 29ኛው ዓለም አቀፍ የአየር ንብረት ጉባኤ የበለጸጉ ሀገራት ታዳጊ ሀገራት አየር ንብረት ለውጥን እያስከተለ ያለው ጉዳት መቃወም የሚያስችላቸው የገንዘብ ድጋፍም እንዲሰጡ ጥረት እየተካሄደም እንደሆነም ተሰማም። የበለጸጉ ሀገራት የታሰበው የገንዘብ ድጋፍ ለመስጠትም ስምምነት ላይ ቢደርሱም ታዳጊ ሀገራትም ገንዘቡን ለማግኘትም እንደ የዓለም ባንክ ይሁንና የበለጸጉ ሀገራትም የታሰበው የገንዘብ ድጋፍ ለመስጠትም ስምምነት ላይ ቢደርሱም ታዳጊ ሀገራት ገንዘቡን ለማግኘትም እንደ የዓለም ባንክ ወይም የአየር ንብረት ፈንድ ያሉ ተቋማትም ማመልከቻዎችን ማቅረብና መጠየቅ ይገባቸዋል ሲሉ መናገራቸው ተሰማም። ከዚህ በፊትም በየቦታው ልምድ ግን ብዙዎቹ ታዳጊ ሀገራት ላይም ይህ ገንዘብ ለማግኘትም የሚያስችሉ ፕሮጀክቶችን በሚፈልገው መስፈርትም እና ጊዜ ለማቅረብ እንደሚቸገሩ ባለሙያዎችም መናገራቸው እንዲሁም ተሰማ። በመቀጠል የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመግባባት ፈቶት እንዲቀርብም የፌዴራል መንግስት ማሳሰቡን መናገራቸው ተሰማ። የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት እንዳልቻለና መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስትም እንደሚረከበው ማሳሰቡንም እንዲሁም ተሰማ። ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑርም።